ያ ማለት ይሄ ባህል የመንግስት ብቻ ተደርጎ የመውሰድ፣ በላይ ዘለቀ የቤተሰብ ብቻ ተደርጎ መወሰድ ችግር የነበረበት ነበር። ይሄ ግን በምን ሊቀረፍ ይችላል ብትሉኝ፣ በአንድም በሌላ ህብረተሰቡ፣ መንግስትም፣ የሚመለከተው አካልም ትኩረት ሰጥቶበት ይህ ቅርስ በላይ ዘለቀ የሀገር ነው፣ የአፍሪካ ነው ካል ቅርሶቹ ወደ አንድ ቦታ መጥተው ተሰባስበው ነው መቀመጥ ያለባቸው እንጂ በእያንዳንዱ ግለሰብ እጅ ተቀምጠው ሁልጊዜ ባህል ቱሪዝም ወይም አስተዳደር ወይም ሌላው አካል በዓል ሲያከብር ከየእጁ እየለመን የምናመጣበት ሁኔታ አይኖርም።
ማርቆስ ዩኒቨርሲቲም ባህል ቱሪዝምም የታሪክ ባለቤቶችና የታሪክ ምሁራንን ጭምር ጋር በጋራ በመሆን የተጀመረም አለ፣ በዶክመንተሪ ጭምርም የተሰራ ስላለ በዩኒቨርሲቲ ባለቤትነት እኛም ጋር በጋራ ሆነን ቀጣይ ይሄን አጠናክረን የምንቀጥልበት ሁኔታ ይኖራል ነው። ይሄንን ስል ለማሳያነት ማንሳት የምፈልገው፣ አሁንም ድጋሜ ማንሳት የምፈልገው የ2011 የ74ኛ ነው መሰለኝ ዓመት ስናከብር ነው። ይህን በዓል ስናከብር አንዱን ቡድን እኔም ስመራ ስለነበረ ከደብረ ማርቆስ ዩኒቨርሲቲ፣ ከነማይ ወረዳ እና ከሌሎች ከተወላጅ ወይም ከበላይ ዘለቀ ቤተሰቦች ጋር በጋራ ሆነን እስከ እያንዳንዷ የበላይ ዘለቀ መጠቀሚያ ይገለገልባቸው የነበሩ ቁሶች አሉ ከሚባሉት ቦታዎች ድረስ በእግራችን እኔም ጭምር አብሬ ወጥቼ ወርጃለሁ። እውነት ለመናገር ደብረ ማርቆስ ዩኒቨርሲቲ ባለቤትነቱን ወስዶ እኛም እንደ ተቋም አብረን አጋር ሆነን